የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ዕለታዊ መረጃዎቻችን ተጀምረዋል። ሰብአዊ ድጋፍ የተዋቀረው ኮሚቴ በትግራይ ክልል ከአሸባሪው ህወሓት ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታውቋል። ሰብአዊ እርዳታን በቀናጀ፣ በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑን ተገልጿል። በአሸባሪው ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ የተዋቀረው ኮሚቴ ገልጿል። የእርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱን ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጧል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስ እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን ተናግረዋል። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነ ተገልጿል። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ተናግረዋል። ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራልም ብለዋል። መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመለከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድተዋል። በዚህም ከአሸባሪው ህወሓት ነጻ በወጡ አካባቢዎች የእርዳታ አቅርቦቱ ሳይስተጓጎል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ተናግረዋል። መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ በሚደርስባቸው መንገዶች እያስፋፋ መሆኑን የመንግስት ኮሙኒኬሽን አገልግሎት ይፋ አድርጓል። ወደ ቀጣዩ መረጃችን አመራን። አቃቤ ሕግ ኃላፊነታቸውን ያላግባብ በመጠቀም ከባድ ወንጀሎች ፈጽመዋል ባላቸው ሶስት ፖሊሶችና በአንድ የመከላከያ ሰራዊት መኮንን ላይ ክስ መመስረቱን አስታውቋል። ከተከሳሾቹ መካከል በአዲስ አበባ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊና የሻለቃ ማዕረግ ያላቸው የመከላከያ ሰራዊት መኮንን ይገኙበታል። ተከሳሾቹ ከውጭ የሙዚቃ መሳሪያዎችን ለማስገባት ከድምፃዊ አረጋኸኝ ወራሽ ህጋዊ ውክልና ተቀብለናል በሚሉ ግለሰቦች አለመግባባት ውስጥ ኃላፊነታቸውን ያላግባብ በመጠቀም አንዲት ተበዳይን አውሮፕላን ማረፊያ ውስጥ በማሰር አስገድዶ የመድፈር፣ በሌሎች ግለሰቦች ላይ ህገወጥ የቤት ብርበራ ማድረግና የማስፈራራት ድርጊቶችን ፈጽመዋል ተብሏል። በዚሁ ጉዳይ ላይ ድምፃዊ አረጋኸኝ ወራሽ የወንጀሉ ተባባሪ መስሏቸው በርካቶች በዛሬው ዕለት ሲወቅሱትም ውለዋል። ማህበራዊ ድረገጽ ላይ በርካቶች አረጋኸኝ ወራሽ የወንጀሉ ተባባሪ ነው በማለትም ስሙን ሲያጠፉ መዋላቸውን አስተውለናል። ሆኖም አንጋፋው ድምፃዊ አረጋኸኝ ወራሽ ተበዳይዋ ላይ በተፈጸመው ወንጀል ከልቡ ማዘኑንና ከጎኗ እንደሚቆምም አሳውቋል። ጉዳዩም ለሱ እንግዳ መሆኑን የተናገረው መንግስትም የተበዳዩዋን ደፋሪዎችና በህገወጥ መንገድ ንብረቱን ለመዝረፍ የሞከሩትን ግለሰቦች በአፋጣኝ ክስ መስርቶ ፍትህ እንዲገኝ ድምፃዊ አረጋኸኝ ወራሽ በአጽንኦት ጠይቋል።